ለምን ይጠቅመናል ታሪክ ማወቃችን? እንግዲህ አላህ Subhanahu Wa Ta'ala ብዙ የነብያቶችን ታሪክ ቁርአን ላይ አስፍሯል አይደል እንዴ? ለምንድነው? ልንማርበት ነው። እሺ፣ እኛ ልንገሰጽበት ነው። ከነሱ አንፃር እኛ እንዴት ነን እንድንል ነው። እሺ፣ እንጂ ዝም ብለን ከንፈራችንን መጠን ወይም ስቀን አዝነን እንድንሄድ አይደለም። የሙሳ ታሪክ የሚጀምረው ገና ሳይወለድ ነው። የሙሳ ታሪክ የሚጀምረው ገና ሳይወለድ ነው። እንዴት ካላችሁ አላሁ ተባረከ ወተዓላ በሱረቱል ቀሰስ ላይ ጣሲሚም تلك آيات الكتاب المبين نتلو عليك من نبأ موسى وفرعون بالحق لقوم يؤمنون إن فرعون علا في الأرض وجعل أهلها شيعا يستضعف طائفة منهم يذبح أبناءهم ويستحيي نساءهم إنه كان من المفسدين። እንግዲህ ገና ሙሳ አልተወለዱም። ቁርአን ምን አለ? ፊርዓውን እጅጉኑ በሰዎቹ ላይ ድንበር የሚያልፍ አደገኛ መሪ ነበር። እንደውም ወንዶችን ሲወለዱ ወንዶችን በመግደል፣ ሴቶች ሲወለዱ ደግሞ ይተው ነበር። ይሄ የሆነበት ምክንያቱ አጅብ እኮ ነው መቼም። በህልሙ ፊርዓውን በህልሙ ይመለከታል። በህልሙ ያየው ነገር ምንድነው? በተወሰኑ አመታቶች በኋላ፣ ከተወሰኑ አመታቶች በኋላ አንድ ሰው ይመጣል። ያም ሰው ንጉስ ይሆናል፣ ስልጣንህን ይቀማሃል። ያው ነብይ ተደርጎ ይላካል ማለት ነው ባጭሩ የሚልን ፊርዓውን በህልሙ አየ። ከዛን ሙስተሻሮችን ወይም ደግሞ የሚያማክራቸው አማካሪዎቹን አማከረ። እናንተ ሰዎች ምን ይሻለኛል? እኔ ይሄን ህልም አይቻለሁ። ስልጣኔን ማንም እንዲቀማኝ አልፈልግም። እኔ ደግሞ የዓለማት ጌታ ነኝ። እንዴት እኔን አለ። እንግዲህ ፊርዓውን እኔ ጌታ ነኝ ብሎ ያምን ነበርና ማለት ነው። ከዛም አጅብ እኮ ነው መቼም። እንዴት ይሻላል ሲላቸው እነሱ ምን አሉ? በቃ የሚወለደው ወንድ ልጅ በሙሉ ይገደል ተባለ። የሚወለደው ወንድ ልጅ በሙሉ ይገደል፣ ሴቶች ሲቀሩ። ከማን? ከበኒ እስራኤሎች። የዛን ሰዓት በኒ እስራኤሎች በፊርዓውን ኃይል ስር ነበር ያሉት። ከበኒ እስራኤሎች ወንዶች ከተወለዱ ይገደላሉ፣ ሴቶች ግን ይተዋሉ። ይሄን ሲሉ ከፊሎቹ ደግሞ ምን አሉ? አይ ይሄም አይሆንም አሉ። ለምን? የሚወለዱትን የበኒ እስራኤል ህፃናት ወንዶችን ከገደልን ማን ነው እኛን እንደ ባሪያ የሚያገለግለን? እነሱን አንድ የምንጠቀመው እኛ አሉ። እንደ ባሪያ የሚያገለግለን የለም አሉ። እና ምን ይሻላል? መሆን ያለበት አንድ አመት የሚወለዱ ህፃናቶች ይገደላሉ። ሁለተኛ አመት ላይ የሚወለዱ ህፃናቶች ደግሞ አይገደሉም፣ ይተዋሉ። በዚህ መካከል ለኛ አገልጋዮችን ወንዶችን በአንድ አመት እናገኛለን። በሁለተኛ አመት ደግሞ ያንተን ስልጣን የሚቃማ የሚባለውን እንገላለን። እሺ ስራቸው አድርገው ያዙት። እንግዲህ የተወለደ ህፃን ልጅ ወንድ ከሆነ ይታይና ይገደላል። ወንድ ከሆነ ይገደላል፣ ሴት ከሆነች አትገደልም። እንዲህ እያረጉ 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 እንግዲህ ታሪኩ የጀመረው ሙሳ ሳይወለዱ ነው ማለት ነው አይደል? ከዛን የሙሳ እናት ታረግዛለች፣ ነፍሰ ጡር ትሆናለች። ነፍሰ ጡር ስትሆን አላህ በሕክማው በጥበቡ ሰዎች ወደሷ አልተጠቋቆሙም። እርጉዝ ነች እኮ፣ እርጉዝ ነች፣ እርጉዝ ነች እኮ አላልም፣ አላጋነኑም። ለምን ካጋነኑማ በኋላ ስትወልድ የታደረገችው ልጇን ምንድነው የወለደች ይባላል። አላ ኩል ሐል ነገሩ እንዲያለሳል መቼም የማይደርስ የለምና ኩሉ አቲን ቀሪብ ይላሉ አረቦች። ማንኛውም የሚመጣ ነገር ቅርብ ነውና ደረሰ። እሷም ወለደች። የዚህ ሰዓት ስትወልድ አላህ ወደሷ ወህይን አወረደ። ወአውሐይና ኢላ ኡሚ ሙሳ አን አርድዒህ፣ فإذا خفت عليه فألقيه في اليم ولا تخافي ولا تحزني إنا رادوه إليك وجاعلوه من المرسلين። ወደ ሙሳ እናት መልእክትን አስተላለፍን። እንግዲህ መልእክት በሁለት መልኩ ነው የሚተላለፈው። አንደኛ በወህይ ጅብሪል ወርዶ ነው። ሁለተኛ ደግሞ ኢልሃም በሚባለው ወይም ደግሞ ዝም ብሎ አላህ እንድታውቀው ያስደርግሃል። እሷን ታዲያ ጅብሪል ወርዶ ነው የነገራት ወይንስ በኢልሃም መልኩ ነው ዝም ብሎ አላህ ልቧ ላይ ይሄ ነገር እንድታቅ አደረጋት በሚለው አንዳንድ ዑለሞች ተኻልፈዋል። አላ ኩሊ ሐል ልቧ ላይ እንድታቅ አደረጋት ቢባል መልካም ነው። ምክንያቱም ጅብሪል የሚወርደው ወደ መልእክተኞች ስለሆነ ወደ ረሱሎች፣ እሷ ደግሞ ሴት ስለሆነች ረሱል አይደለችም። ስለዚህ አላህ ያሳውቃት። ምን አላት? አንቺ የሙሳ እናት ሆይ አጥቢው፣ በደንብ አጥቢው፣ ከፈራሽ ደግሞ فألقيه في اليم በየት ጣይ አላት?
በሳጥን ወደ ባህር።
في اليم ወደ ባህር ጣይ። ለምን? ፊርዓውን ካየ ይገድለዋል። ምክንያቱም ሙሳ የተወለደበት አመት ህፃናቶች የሚታረዱበት የሚገደሉበት አመት ነው። አላህ ለምን ይሄን አደረገ? እሱ በኋላ እናየዋለን ጥበቡን የአላህ ለምን ይሄን ለማድረግ እንደፈለገ። ከዛስ እንዲህ ያጠባችው ሁሌም ትሄድና ባህሩ ላይ በሳጥን ያደረገችው ባህሩ ላይ እንግዲህ አስቡት፣ እናት ናት አይደል እንዴ? ልጅ ያሳሳታል። ተሰቃይታን የወለደችው ተሰቃይታን ያረገዘችው ግን የሱ አደረገችው በሳጥን አድርጋ ባህር ላይ ጣለችው። ከዛን ባህሩ እንዳይወስደው ማሰሪያ አድርጋለች። ማጥባት ስትፈልግ እየመጣች ሳብ አድርጋ ታጠበዋለች። ማሰሪያውን ከውጭ ካለ ግንድ ጋር አስራ ማለት ነው። እንዲህ እያደረገች የተወሰነ ጊዜ ከቆየ በኋላ መጨረሻ ላይ አንድ ቀን ያ ገመድ ይበጠስና ሙሳ በባህሩ ላይ በሳጥን ላይ ሆኖ ይጓዛል። ህፃን አያውቅም፣ ገና እንደተወለደ ነው እኛ እያለ ነው። ከዛስ ይሄዳል ይሄዳል። ፊርዓውንና ባለቤቱ ሹማምንቶች ባህር ዳር ላይ ሆነው፣ ባህር ዳር ታውቃላችሁ አይደል? ባህር ዳር ላይ ሆነው ይዝናናሉ። የዚህን ሰዓት ከሩቅ አንድ ሳጥን ይመጣል ወንዙ ላይ። አንሱት ያን ሳጥን ምንድን ነው አሉ። እሺ አሉና ያ ሳጥን ሲከፈት ምርጥ ልጅ የሚያምር ልጅ። ፊርዓውን ወደደው ልጁ በውስጡ። ከላይ ግን አይ ግደሉ፣ ወንድ ነው አይደል? ግደሉ አለ። ግን ወዶታል። ለምን? ጌታችን ተባረከ ወተዓላ በሱረቱ ጣሃ ላይ ወአልቀይና ዐለይከ መሐበተን ሚኒ ወሊቱስነዐ ዐላ ዐይኒ፣ ወአልቀይቱ ዐለይከ መሐበተን ሚኒ ወሊቱስነዐ ዐላ ዐይኒ፣ በአንተ ላይ ከኔ የሆነን ውዴታ አድርጌብሃለሁ። ያያቸው ሁሉ ሙሳን ይወዳቸዋል። ይገደል ሲሉ እሷ ደግሞ አይ አይገደልም፣ ልጅ የለንም እኛ፣ ይሄ ህፃን ነው እንደምታውቀው ምንም አያውቅም፣ ልጅ የለንም፣ እንደ ልጅ አድርገን እናሳድገዋለን፣ እንደ ልጅ አድርገን እናሳድገዋለን። ከዛስ ወሰዱት። ከወሰዱት በኋላ ፊርዓውን ቤት ሲያስገቡት እስኪ እንግዲህ ህፃን ነው መቼም አጥቢ መፈለግ አለበት ተባለ። እሱን የሚያጠባ ሲፈለግ ሲፈለግ የማንንም ጡት አልጠባም አለ። ማንኛውም ሴት ልታጠባው ስትሞክር እምቢ ይላል፣ አይጠባም። መላጡ ቢፈልጉ ቢፈልጉ ቢዳስሱ የትም ሊያገኙ አልቻሉም። እሱ የሚጠባውን ጡት እምቢ አለ፣ አልጠባም አለ። ከዛስ እቺ እናት የሙሳ እናት ፈርታለች። ልጇን ስታይ የለም ደንግጣለች። ምን አለች? ለእህቱ እስኪ ሂጂና ለሙሳ ሙሳ ያለበትን ሁኔታ አጣሪ አለቻት። እህትየውም ስትሄድ አልጠባም ብሎ እምቢ ብሏል። አላህ ምን አለ? ወሐረምና ዐለይሂ አልመራዲዐ ሚን ቀብል። ከዛ እሷ ሄደችና እቺ ልጅ እምቢ ብሏችሁ ነው እንዴ? አይ አንቺ ደግሞ ምን ታውቂያለሽ? ህፃን አይደለሽ እንዴ? እቺ ጩጬ ናት። በቃ ህፃን አይደለሽ እንዴ? አንቺ ምን ታውቂያለሽ ደግሞ ዞር በይ ምንድን ነው አሏት። አይ እምቢ ብሏችሁ ከሆነ هل أدلكم على أهل بيت يكفلونه لكم وهم له ناصحون أمين። እኔ ጥሩ ቤተሰብ ልጠቁማችሁ ብዬ ነው እሱ የሚጠባበት ለሱ ታማኝ የሆኑ ለሱ ጥሩ የሆኑ ቤተሰቦችን ልጠቁማችሁ ብዬ ነው፣ የሚያጠባው ሴት ልጠቁማችሁ ብዬ ነው አለች። እነሱ ደግሞ ብዙም ቦታ አልሰጧትም፣ ተዋት። ከዛን ትንሽ ቆይተው ቆይተው ሲያዩ አጡ። በቃ ያቺ ህፃን ልጅ ያለችውን እንሞክረው እንዴ? እስኪ እንሞክረው እንሞክረው። እሺ አምጫት ያልሻትን ሴት መጣች። ልጅቱ ወደ እናቷ ነገረቻት። ይዘሻት ነይ ብለውኛል አንቺን። እሺ እናትየዋን ይዛ ስትመጣ እስኪ አጥቢው። የሙሳ እናት ጡቱን ጠጋ ስታደርግለት ጠባ ጠባ። ከዛን ታጠቢልናለሽ አላት። ልጇ ነው አይደል? ታጠቢልናለሽ ብላት አይ እኔ አላጠባም አለች። ለምን? እኔ አጠባዋለሁ፣ አዎ እኔ አጠባዋለሁ ብትልማ አሃ እናቷ አንቺ ነሽ ማለት ነው ብለው ይንቁባታል አይደል? ምን አለች? እኔ አላጠባውም፣ እኔ እዚህ ተቀምጬ አላጠባም፣ ከፈለጋችሁ ቤቴ ሆኜ ላጥባላችሁ እንጂ እኔ አላጠባም፣ የምትከፍሉኝ ከሆነ ደግሞ አለች። እነሱ ችግር የለውም ቤትሽ ሆነሽ አጥቢው፣ ችግር የለም ችግር የለም ይከፈልሻል። እሺ እንደዛ ከሆነ እስማማለሁ ብላ ልጇን ይዛ ወዴት ተመለሰች? ወደ ቤቷ የራሷ ልጅ። ቅድም ምን ነበር ያልነው? لا تخافي ولا تحزني إنا رادوه إليك وجاعلوه من المرسلين ነበር ያልነው አይደል? አትፍሪ አትስጊ አንቺ የሙሳ እናት ሆይ እኛ ወደ አንቺ እንመልስልሻለን፣ እንዲሁም ረሱል እናደርገዋለን ለወደፊት። ፈረደድናሁ ነው የሚለው ቁርአኑ። ፈረደድና ኢለይሃ ነው ወይስ አዎ ፈረደድናሁ ኢላ ኡሚሂ كي تقر عينها ولا تحزن ولتعلم أن وعد الله حق ولكن أكثرهم لا يعلمون።
ፈረደድናሁ ኢላ ኡሚሂ?
ወደ እናቱ መለስን ሙሳን አላህ Subhanahu Wa Ta'ala። ለምን? አይኗ እንዲረጋጋ ልቧ እንዲረጋጋ እንዳትፈራ እንዳትሰጋ። የአላህ ቃል ኪዳን እውነት ነው፣ ይደርሳል። አላህ ቃል የገባው ነገር ይደርሳል። ነገር ግን ብዙዎቹ አያውቁም ይላል አላህ Subhanahu Wa Ta'ala። ከዛስ ሙሳ ዓለይሂ ሰላም እናቱ ጋር አደገ። እንግዲህ ፊርዓውን ልጅ አለው እየተባለ ነው፣ እንግዲህ እየተናፈሰ እየተወራ ነው። ምክንያቱም የፊርዓውን ባለቤት ምንድነው ያለችው? እንደ ልጅ አድርገን እንያዘው ነው ያለችው አይደል? አዎ እየተወራ ነው፣ እየተናፈሰ ነው። ምን በሚል ፊርዓውን ልጅ አለው በቃ ካሁን በኋላ እየተባለ ነው። ከዛስ ማንኛውም ባለስልጣን ከሌላ ሀገር ሲመጣ ለፊርዓውን ስጦታ እየያዘ ይመጣል አይደል? ለልጁም ስጦታ እየያዘ ይመጣል። ልጁ የት ነው ያለው? እናቱ ቤት። እነሱ እናቱ መሆኑን አያውቁም አይደል? የዚህን ሰዓት እየሄዱ ለልጁ ስጦታ ይሰጣሉ፣ ለእናትየዋ ማለት ነው። አንቺ የምታጠቢው? አዎ እንቺ ስጦታ። የራሷን ልጅ በራሳቸው ገንዘብ በራሳቸው ሀብት ፈታ ብላ አሳደገች። በጠላቱ ቤት ያደገ ጠላቱ ያሳደገው ነብይ ማን ነው? ሙሳ ነው። ፊርዓውንን ሊጥል ፊርዓውንን ሊዋጋ ፊርዓውን ያሳድገዋል በገንዘቡ። ስጦታ ወደ ሙሳ እናት ቤት ሲጎርፍ ሲመጣ ልጇን እያሳደገች ልጇን እያሳደገች ከዛስ እንግዲህ ሙሳ እናቱ ጋር ሆኖ ተመችቶት ማሻአላህ ሆኖ እያደገ እያደገ ሳል የዛሬ ቂሷችንን በዚህ እናቆምና ክፍል ሁለትን አላህ Subhanahu Wa Ta'ala በሰላም ያደርሰን እያለን እና ለምን ይጠቅመናል ታሪክ ማወቃችን? እንግዲህ አላህ Subhanahu Wa Ta'ala ብዙ የነብያቶችን ታሪክ ቁርአን ላይ አስፍሯል አይደል እንዴ?